በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። በቤቴ ያለውን ፈተና፣ በኑሮዬ ያለውን ፈተና፣ በስራዬ ያለውን ፈተና፣ ስለ ጤናዬ ያለብኝን ፈተና፣ ስለ ጓደኞቼ ያለብኝን ፈተና፣ ስለ ልጆቼ ያለብኝን ፈተና፣ በአይምሮዬ ያለውን ፈተና፣ በራሴ ውስጥ የምታገለውን ፈተና እንደ ሰው ልማድ አልዋጋም። ቤታችሁን በሐሰት ማጽናት አትችሉም። ኑሯችሁን በሐሰት ማጽናት አትችሉም። ሕይወታችሁን በሐሰት ማቆም አትችሉም። የመጀመሪያው ነገር ዋጋ መክፈል ያለብን እውነትን ነው መያዝ ያለብን። አብዛኛውም ጦርነት የተከፈተባችሁ ገንዘባችሁ ላይ አይደለም፣ ቤታችሁ ላይ አይደለም፣ ንብረታችሁ ላይ አይደለም። አብዛኛው የጦርነት ሁልጊዜ የሚከፈትባችሁ ሁልጊዜ ልትጠነቀቁት የሚገባው የት ላይ ነው ጦርነቱ? አይምሯችን ላይ። የምናፈርሰው በእግዚአብሔር ቃል ነው። የምናፈርሰው በጸሎት ነው። የምናፈርሰው እግዚአብሔር ለእኛ የተናገረንን ቃል በመናገር ነው። ድል የምታደርጉት የተቀየማችሁት ሰው ኑሮ ሲበላሽበት አይደለም፣ ወይንም የጠላችሁት ወገን ነገሮች አልሳካ ሲሉት አይደለም። ድል አድራጊዎች የምትሆኑት እናንተ በፈተናችሁ ሁሉ አልፋችሁ ለእግዚአብሔር መታዘዝ ስትችሉ ነው። እግዚአብሔር ሆይ አንተ ያልከኝን ነገር አደርጋለሁ። ፈተናዬ ብዙ ነው፣ ችግሬ ብዙ ነው፣ ሐዘኔ ብዙ ነው፣ ጭንቀቴ ብዙ ነው፣ ውጣ ውረዴ ብዙ ነው። ነገር ግን ለአንተ እታዘዛለሁ።
ሽንፈት የማያውቅ የማይረታ ሁልጊዜ ንጉሥ ሁልጊዜ ጌታ አሸናፊ ነው ዘላለም፣ አሸናፊ ነው ዘላለም።
እንደ አምላካችን ማንም የለም።
አሸናፊ ነው ዘላለም፣ አሸናፊ ነው ዘላለም።
እንደ አምላካችን ማንም የለም።
ስለዚህ በዛሬው ዕለት የምንማረው ስለ መንፈሳዊ ውጊያ ይሆናል። የዛን ምሽት ከቤተሰብ አንጻር እንማራለን። ዛሬ ግን ምንድን ነው መንፈሳዊ ውጊያ? ደግሞ ዛሬ ጦርነት ሊያስተምረን ነው ወይ ቀሲስ መላኩ እንዳትሉኝ እና ምንድን ነው መንፈሳዊ ውጊያ የሚለውን እናያለን። ለትምህርታችን መነሻ የሚሆነን መጽሐፍ ቅዱስ የያዛችሁ መጽሐፍ ቅዱሳችሁን አውጡ። ሁለተኛይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 10 ከቁጥር 3 ጀምሮ እስከ 6 አነበውና በዛ ውስጥ አንድ 3 4 ዋና ዋና ነገሮችን እናይና አብረን ከዚያ ትምህርታችንን እንደመድማለን። ምዕራፍ 10 ሁለተኛ ቆሮንቶስ ቁጥር 3 እስከ 6 መጽሐፍ ቅዱሱን ካወጣችሁ አብረን አንድ ላይ እናንብበው እስቲ። እንዲህ ይላል፣ በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁም በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል ሐዋርያው። በዚህ አጠር ባለ ምንባብ ውስጥ ስለ መንፈሳዊ ጦርነት፣ ስለ መንፈሳዊ ውጊያ ሐዋርያው ቅዱስ ጳውሎስ ይናገራል። ለምንድን ነው ስለ መንፈሳዊ ውጊያ መማር ያለብን? ለምንድን ነው ስለ መንፈሳዊ ጦርነት መማር ያለብን?
ዋና የሆነውን ምክንያት ልንገራችሁ፣ ብዙዎቻችን የምንጎዳበት ክርስቲያናዊ ሕይወት ፈተና አለበት። ክርስቲያናዊ ሕይወት ጦርነት አለበት። አንዳንዶቻችን ይህንን ካለመገንዘብ የተነሳ የሆነ አንድ እክል፣ አንድ ፈተና በኑሯችን ላይ በሕይወታችን ላይ ሲመጣ ወዲያው ወደ አእምሯችን የሚመጣው ነገር ምንድን ነው? እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ ወይም ደግሞ እግዚአብሔር ቢጠላኝ ነው ይሄ የደረሰብኝ፣ እግዚአብሔር ከኔ ጋር ባይሆን ነው እንዲህ የሆንኩት የሚል ነገር ወደ አእምሯችን ይመጣል። በቀላሉ እጅ እንሰጣለን። በቀላሉ ተስፋ እንቆርጣለን። በቀላሉ አንዳንድ ጊዜ መጸለይ እናቆማለን፣ መጾም እናቆማለን። ወደ እግዚአብሔር ቤት መምጣት፣ ማስቀደስ፣ ከሰዎች ጋር ከክርስቲያኖች ጋር ህብረት ማድረግ እናቆማለን። ለምንድን ነው ያን የምንልበት? ምክንያቱም እውነተኛ ክርስቲያን ኮሽታ የሌለበት ችግር የሌለበት ሕይወት ነው መኖር ያለበት ብለን ስለምናስብ ነው። እውነተኛ ክርስቲያን ምንም ፈተና አያጋጥመውም ብለን አንዳንድ ጊዜ ክርስቲያን ፈተና ይበዛበታል ብለን በአባባል እንናገራለን። ወደ እኛ ሲመጣ ግን እንዴት፣ ለምን እኔ ጋር መጣ? ለምን እኔ ጋር ደረሰ? ምን አድርጌው ነው እግዚአብሔር? በሌላ በኩል ግን ማለት የነበረብን ምንድን ነው? እግዚአብሔር ሆይ ምንድን ነው የምትናገረኝ? ምንድን ነው የምታስተምረኝ? ምንድን ነው የምትመክረኝ? በዚህ ውስጥ ኃይልህን ስጠኝ፣ አበርታኝ ልንለው ሲገባ፣ ነገር ግን በቀላሉ ተስፋ ስንቆርጥ እንታያለን። ሐዋርያው ቅዱስ ጳውሎስ ግን ምንድን ነው የሚለው? ክርስቲያን ተዋጊ ነው ነው የሚለው። ክርስቲያን ተጋዳይ ነው የሚለው። ክርስቲያን ፈተና አለበት ነው የሚለው። እና በእነዚህ ፈተናዎች ውስጥ ግን ማናቸውም ውጊያ ምድራዊም ይሁን ሰማያዊ መመሪያ አለው። አያችሁ፣ መመሪያ አለው። ማናቸውም ውጊያ ዝም ተብሎ አይደለም የሚዋጋው፣ መመሪያ አለው። መንፈሳዊ ውጊያም ደግሞ መመሪያ አለው። ዛሬ ይሄንን መሰረታዊ የሆኑ ነገሮችን ነው መሰጣችሁ፣ የእግዚአብሔር ቃል የሚናገረውን ማለት ነው። በክርስትና ሕይወታችን በፈተናችን በውጊያችን ከማን ጋር ነው የምንዋጋው? እንዴት ነው የምንዋጋው? የት ነው ጦር ሜዳውስ? ድልስ የምናደርገው መቼ ነው? እነዚህን ማየት አለብን። ድል የምናደርገው መቼ ነው? አንዳንዶቻችን ድል የምናደርግ የሚመስለን በደለችን የምንላት ወይም በደለኝ የምንለው ሰው ሲጎዳ ነው ድል ያደረግን የሚመስለን ነው እንዴ? መቼ ነው ድል አድራጊዎች የምንሆነው? የትስ ነው ጦርነቱ? ምንድን ነው መዋጊያውስ? እንዴትስ ነው የምንዋጋው? እንዴትስ ነው ለጦርነት ዝግጁዎች የምንሆነው? እነዚህን አጠር አጠር አድርጌ እናገራለሁ። የመጀመሪያው እንዴት ነው ለጦርነት የምንዘጋጀው? ክርስትና ማለት ውጊያ ነው ማለት ካለ፣ ክርስቲያን ማለት ተዋጊ ነው ካለ እንዴት ነው የምንዋጋው? ቁጥር 3 ተመልከቱት ምን እንደሚል። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። እንደገና በሉልኝ፣ ይችን የመጨረሻዋ እንደ ሰው ልማድ በሉልኝ አንዋጋም። ይሄን በደንብ ያዙ፣ ምክንያቱም ቁልፍ ቃል እንደ ሰው ልማድ አንዋጋም ምን ማለት ነው የሚለውን እንደገና ተመልከቱ ምን እንደሚል። በሰው ልማድ ምንም እንኳን የምንመላለስ ብንሆን ምን ማለት እንደሆነ ልግለጽላችሁ። በሰው ልማድ ምንም እንኳን የምንመላለስ ብንሆን ማለት የምንኖረው በዚህ ዓለም ላይ ቢሆንም፣ የምንኖረው በዚህ ዓለም system ውስጥ ቢሆንም የምንዋጋው ግን እንደዚህ ዓለም አይደለም። የምንዋጋው እንደዚህ ዓለም አይደለም። ጦርነታችን እንደዚህ ዓለም አይደለም። እንደ ሰው ልማድ አንዋጋም። ውጊያችን መንፈሳዊ ነው። ውጊያችን እግዚአብሔራዊ ነው። ውጊያችን ከዓለም የተለየ ነው። አንዳንድ ነጥቦችን አሳያችኋለሁ። ሐዋርያው ቅዱስ ጳውሎስ እዚህ ቦታ ላይ ምን ማለቱ እንደሆነ እንደ ሰው ልማድ አንዋጋም። ይህንን አይምሯችሁ ላይ ያዙልኝ፣ ይችን ነጥብ ያዙልኝ። ዛሬ ከዚህ ስትወጡ በቤቴ ያለውን ፈተና፣ በኑሮዬ ያለውን ፈተና፣ በስራዬ ያለውን ፈተና፣ ስለ ጤናዬ ያለብኝን ፈተና፣ ስለ ጓደኞቼ ያለብኝን ፈተና፣ ስለ ልጆቼ ያለብኝን ፈተና፣ በአይምሮዬ ያለውን ፈተና፣ በራሴ ውስጥ የምታገለውን ፈተና እንደ ሰው ልማድ አልዋጋም። እንደ ሰው ልማድ አንዋጋም። ሐዋርያው ቅዱስ ጳውሎስ ስለዚህ ሲናገር በዚሁ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ እንዲህ ይላል። ሁለተኛ ቆሮንቶስ ስንት ነው ያልኳችሁ? ምዕራፍ 5 ቁጥር 6። ሁላችሁም አወጣችሁ? አንድ ላይ እናንብበው። እንዲህ ይላል ምዕራፍ 5 ቁጥር 6፣ እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስም። በምን እንጂ? በእምነት እንጂ በማየት አንመላለስም። ብዙ ጊዜ ውጊያችንን ዓለማዊ የሚያደርገው፣ ውጊያችንን ስጋዊ የሚያደርገው፣ ውጊያችንን የሰው ልማድ የሚያደርገው በማየት ብቻ ነገሮችን ስንመዝን ነው። እየሰማችሁ ነው? በማየት ብቻ ማለት እፊታችን ያለውን ነገር በማየት ብቻ። ለምሳሌ አንድ ነገር ልንገራችሁ። ቤታችሁ ውስጥ ከኑሮ ጓደኛችሁ ጋር ተጣልታችኋል እንበል። ቶሎ ብለን የምናየው የወንድማችንን ነገር ነው። ቶሎ ብለን የምናየው ከእሱ ጋር የተጣላንበትን ነገር ነው። ነገር ግን እዛ ቤት ውስጥ ሌላ መንፈሳዊ ጦርነት እንዳለ ልናስተውል ሲገባን አብዛኛው ውሳኔዎቻችን፣ አብዛኛው እቅዳችን ወይም ደግሞ የውጊያ ስትራቴጂያችን በማየት ላይ የተመሰረተ ነው። ከዚህ ከምናየው ዓለም ባሻገር ሌላ ዓለም አለ። የሚመጣውን አይደለም ብላችሁ እዚህ ራሱ ሌላ ዓለም አለ። ስጋዊ ዓለም እንዳለ ሁሉ ምን አለ? መንፈሳዊ ዓለም አለ። መንፈሳዊ ዓለም አለ። መንፈሳዊ ጦርነት አለ። ለዚህ ነው ቅዱስ ጳውሎስ እንዲህ ያለው፣ በእምነት እንጂ በማየት አንመላለስም። የእምነት ሰው ከዚህ ከሚታየው ዓለም ባሻገር ያለውን ነገር ያያል። ከዚህ ከሚታየው ነገር ባሻገር ያለውን ነገር ይመለከታል። ለዚህ ነው ሐዋርያው እንደ ሰው ልማድ ብንመላለስም ነገር ግን እንደ ሰው ልማድ አንዋጋም አለ። እንደ ሰው ልማድ አንዋጋም አለ። በቆላስይስ መልእክት ላይ እንደ ሰው ልማድ ሰዎች ሲዋጉ ምን እንደሚያደርጉ ዘርዝሮ ተናግሮታል። ቆላስይስ መልእክት ላይ እናገኘዋለን ይህንን ሐሳብ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 3 ቁጥር 5 ላይ እንዲህ ይለናል። ምዕራፍ 3 ቁጥር 5 ላይ አውጣችሁትላችሁ እንዲህ ይላል፣ እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። ምን ማለት ነው? በምድር ያሉትን ብልቶቻችሁን ግደሉ። ብልት ሲባል ይሄ ጣት ምን ምን ሁሉ ማለት ነው አይደል? የሰውነት አካል ነው። ግን ምን ማለቱ ነው? በምድር ያሉትን ብልቶቻችሁን ግደሉ ሲል፣ በምድር ያሉትን ብልቶቻችሁን ግደሉ በሚልበት ጊዜ በዚህ በምድር ላይ ከምድራዊው system ጋር፣ ከምድራዊው እቅድ ጋር፣ ከምድራዊው ሁኔታ ጋር ሊያቆራኘንና ሊያስተሳስረን የሚፈልገውን ነገር አቋርጡት ነው የሚለን። ምን እንደሚል ተመልከቱ። በምድር ያሉትን ብልቶቻችሁን ግደሉ፣ እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ፣ ተመልከቱት፣ አሁን ግን እናንተ ደግሞ ቁጣንና ንዴትን ክፋትንም ከአፋችሁም ስድብን የሚያሳፍርን ንግግርን እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፍታችሁታልና። ማለት እንደ ሰው ልማድ መዋጋት ስንጀምር የሚታዩት እነዚህ ናቸው። አንዳንድ ጊዜ አይታችሁት ከሆነ የምትታገሉበት ወይም የምታገልበት ነገር ይሄ ነው የሚሆነው። ለምሳሌ ልበላችሁና አንድ ሰው በክፋትና በሐሰት በደንብ ተቀናይቶ ይዋጋችኋል ልበል። የዛን ጊዜ ብዙዎች ሰዎች የሚሉት ምንድን ነው? እኔን የሚያስጠቃኝ ሐቀኛ በሉልኛ መሆኔ ነው። ስለዚህ ሐቀኛ መሆኔ ከሆነ ያስጠቃኝ ምን መሆን አለብኝ? መዋሸት አለብኝ፣ ወይንም ደግሞ ሌላ ነገር ማድረግ አለብኝ። ያ በስጋዊ መንገድ ለመዋጋት ምንሞክርበት መንገድ ነው። ንዴት ለምሳሌ ብዙ ጊዜ አላስፈላጊ ወደሆነ ድምዳሜ ውስጥ የምንገባው ቀስ ብለን ስንነጋገር እንቆያለን። ከዛስ መጯጯህ ይጀምራል፣ መጯጯህ ይጀምራል፣ መጋጋል ይጀምራል። ከዛ በኋላ ብዙዎቻችን የማናምንበትን ነገር አንዳችን ለአንዳችን መናገር እንጀምራለን። ስድብ እዚያ ውስጥ ይጀምራል። ሌላም ሌላም ይሆናል። እግዚአብሔር ጣልቃ ገብቶ ካልገላገለ ደም እስከ መፋሰስ ደረጃ የሚደርሰው በሰዎች ሕይወት ውስጥ በዚህ መንገድ ነው። እንደ ሰው ልማድ ብንመላለስም እንደ ሰው ልማድ ግን ምን አንልም፣ አንዋጋም፣ አንዋጋም። ስለዚህ ውጊያችን ምንድን ነው ማለት ነው? እንደ ሰው ልማድ የማንዋጋ ከሆነ ውጊያችን ምንድን ነው? መንፈሳዊ ነው። ውጊያችን መንፈሳዊ ነው ማለት መንፈሳዊ ነገር ነው ከበስተጀርባው ያለው ብለን ያንን የምናይ እንድንሆን ነው። በነገራችን ላይ ይሄ ቀላል ነው አይደለም። አሁን እንደምናገረው አይደለም። በዚህ መንገድ ነገሮችን ለማየት ጾም ያስፈልጋል። በዚህ መንገድ ነገሮችን ማየት በጸሎት መበርታት ያስፈልጋል። በዚህ መንገድ ነገሮችን ለማየት ብዙ መውደቅና መነሳት ሁሉ አለ። እግዚአብሔር ያስተምረን ሁላችን። እኔንም እዚህ እናንተ ፊት ቆሜ የምናገረውንም እግዚአብሔር ያስተምረኝ። አሜን በሉልኝ። ምክንያቱም እንዲህ በቀላሉ ዝም ብለህ አዎ ልክ ነው፣ ውጊያችን መንፈሳዊ ነው፣ እንደ ሰው ልማድ አልዋጋም ብዬ ወጥቼ ከጓደኛዬ ጋር ጉሮሮ ለጉሮሮ ተያይዤ ልታዩ ትችላላችሁ። ለምን? ምክንያቱም ብዙዎቻችን የሚመስለን እኛ አንዲት ነገር በማድረጋችን ይመስለናል የሆነ ነገር ተግባራዊ የምናደርገው። በክርስትና ሕይወት ወይም በመንፈሳዊ ሕይወት ነገሮችን ለእግዚአብሔር እንደ መስጠት ያለ አስቸጋሪ ነገር የለም። ግን እኮ ቀላል ነው። እየሰማችሁ ነው። ልክ ውሃ ዋና ላይ ውሃው ላይ መንሳፈፍን ቀላል ነው አይደል? ለሚዋኝ ቀላል አይደለም? እንዴት ሲጫወቱበት ታዩታል። ግን ለመጀመሪያ ጊዜ ለሚዋኝ ሰው ትልቁ ችግር ውሃውን ማመን ነው። ለምንድን ነው ብዙዎች የሚሰምጡት ብትሉኝ ስለሚንፈራገጡ ነው። ልክ እንደዛ ሁሉ ብዙዎቻችን የምንጎዳው፣ የምንቆስለው፣ የምናዝነው፣ የምንሰበረው በእግዚአብሔር ላይ ሁለንተናችንን ለማስቀመጥ ስለማንችል ነው። እግዚአብሔር እምነትን ይጨምርልን። የመጀመሪያው ይሄ የመጀመሪያው አንደኛው እንደ ሰው ልማድ አንዋጋም። እንደ ሰው ልማድ አንዋጋም። አንዱ እሱ ነው። ቁጥር 4ን ተመልከቱ። ሁለተኛው እንደ ሰው ልማድ አንዋጋም ካለ በኋላ ምዕራፍ 10 ላይ አሁን የምመለሰው ተግባብተናል። የተነሳንበት ምንድን ነው? ሁለተኛ ቆሮንቶስ ምዕራፍ 10 ላይ ሁለተኛው ቁጥር 4 ነው። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የመጀመሪያው አንደኛው እንደ ሰው ልማድ አንዋጋም። ሁለተኛ የጦር ዕቃችን ስጋዊ አይደለም። የጦር ዕቃችን ስጋዊ አይደለም። ይሄ ሁለተኛው። በዚህ ማለዳ ይሄን ሁለተኛ ነገር እንዳትረሱብኝ። የመጀመሪያው ያልኳችሁ ምንድን ነው? ያዙልኝ በደንብ። እንደ ሰው ልማድ ምን አንልም፣ አንዋጋም። ሁለተኛው የጦር ዕቃችን ምን አይደለም፣ ስጋዊ አይደለም። ታዲያ ምንድን ነው ያለን የጦር? ለምሳሌ አይታችሁ ከሆነ መንግስታት ከመንግስታት ጋር ኃይላቸውን የሚያሳዩበት ብዙ ነገር አለ። አሁን ዓለም በሙሉ ተጨንቋል በ North Korea ምክንያት። ይኸውና በየሳምንቱ አንዳንድ ነገር ታመጣለች። አሁን ሰሞኑን ደግሞ የሆነ እንትን ሮኬት አመንጥቃለች። ሰው ሁሉ ተጨንቋል። ለምን? ምክንያቱም አገሮች ኃይላቸው የሚለካው ባላቸው አርሰናል ነው፣ ባላቸው የጦር መሳሪያ ነው፣ ባላቸው ጉልበት ነው።
እኔና እናንተስ በምንድን ነው ጉልበታችሁን የምትመዝኑት? በምንድን ነው ኃይላችሁን የምትመዝኑት? ምንመዝነው በምንድን ነው? ወይኔ የምንለው ወይንም አይዞኝ የምንለው በምንድን ነው? ጥሩ ነው፣ ልክ ነው፣ ልክ ነው። ግን ይሄን የጠየኳችሁ ቆም ብላችሁ እንድታስቡበት ነው። ይሄን የጠየኳችሁ ምንድን ነው? አንዳንዴ በጣም በሚጨንቋችሁ ጊዜ የምትመዙት የጦር መሳሪያ ምንድን ነው? በምታዝኑበት ጊዜ የምትመዙት የጦር መሳሪያ፣ በምትበሳጩበት ጊዜ የምትመዙት የጦር መሳሪያ፣ የምንመዛው የጦር መሳሪያ ምንድን ነው? ጳውሎስ የሚለን ይህን ነው። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። ምሽግ ይለዋል። እንዲያውም ግዕዙ ምን ይለዋል? ጽኑ አምባን ለመስበር ይላል። እጅግ አስቸጋሪ የሆነውን የማይደፈረውን አምባ ለመስበር ብርቱ ነው፣ ስጋዊ አይደለም። ታዲያ ይሄ የጦር ዕቃችን ምንድን ነው? ይህ የጦር ዕቃችን ምንድን ነው? የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች፣ አሁንም አውጡት። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 10 ላይ እንዲህ ይላል። ማስታወሻ የምትይዙ የያዙ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር ስንት ነው ያልኳችሁ? 10። መጽሐፍ ቅዱሱን የያዛችሁ እኔ ሳነበው አብረን እናንብበው፣ ግድ የለም አብረን እንበለው እና እናነበዋለን። ቁጥር 10 ላይ እንዲህ ይላል፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ምንን ዕቃ ጦር ልበሱ ነው የሚለው? የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ለምን? ቁጥር 12 መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንደገና ደግሞ ሲናገር ተመልከቱ። የእግዚአብሔር ዕቃ ጦር ነው የሚላችሁ። እውነታችሁን ነው የመለሳችሁት ቅድም። ምክንያቱም ማንን ነው እንመዛለን ያላችሁ? እግዚአብሔር ነው። ለምን? ምክንያቱም የምንዋጋው እንደ ዓለም ልማድ አይደለም። ደግሞም የስጋ ጦራችን ማን ነው? የጦር ዕቃችን ደግሞ ምን አይደለም ብለናል? ስጋዊ አይደለም ብለናል። ስለዚህ ምንድን ነው ስንል የእግዚአብሔር ዕቃ ጦር ነው። ይህንን የእግዚአብሔርን ዕቃ ጦር አንሱ። ለምንድን ነው የእግዚአብሔርን ዕቃ ጦር የምናነሳው? ምክንያቱም የምንዋጋው ከስጋና ከደም ጋር አይደለም። የምንዋጋው አብዛኛው ውጊያችን ከስጋና ከደም ጋር አይደለም። ሳይኮሎጂስቶችን ጠይቋቸው፣ የስነ ልቦና ምሁራንን ጠይቋቸው። ብዙዎቻችን እንደምናስበው ጥፋቱ የተጣላነው ሰው አይደለም 100%። ብዙ ጊዜ የእኛም ድርሻ አለበት። ለዚህ ነው መንፈሳዊ የሚሆነው። ለምን? ምክንያቱም የእኛን blind spot ማሳየት የሚችለው ማን ብቻ ነው? እግዚአብሔር ነው። እግዚአብሔር ያሳየን። አሁን ብዙ ጊዜ ጉልበታችንን energy ያችንን የምንጨርሰው ሌላው ሰው እንዴት ጥፋተኛ እንደሆነ ለማሳየት ነው። ነገር ግን ከባለቤቴ ጋር ስጣላ ወይንም ደግሞ ልጆቼን ሳስመርራቸው፣ ሳስቆጣቸው የቱንም ያህል እርግጠኛ ልሁን እንጂ በእነሱ ጥፋት ወይንም የቱንም ያህል በባለቤቴ ጥፋት ላይ እርግጠኛ ልሁን እንጂ የተወሰነ የኔ ክፍልም አለበት። ለዚህ ነው ልጆቼን ከመቆጣቴ በፊት ስለ ልጆቼ መጸለይ ያለብኝ። ለዚህ ነው ስለ ወንድሜ ብዙ ነገር ከማሰቤ በፊት፣ ስለ እህቴ ከማሰቤ በፊት መጸለይ ያለብኝ፣ ራሴን መመርመር ያለብኝ። ለዚህ ነው ራሴን መመልከት ያለብኝ፣ ራሴን መመርመር ያለብኝ። ጳውሎስ የሚለን ይህንን ነው የሚለን፣ የእግዚአብሔርን ዕቃ ጦር አንሱ። ቁጥር 14ን ተመልከቱ። እዚያው ኤፌሶን ላይ ነው። እንግዲህ ወገባችሁን በእውነት ታጥቃችሁ፣ ማለት እጅን ይዞ መውረግረግ አይደለም ማለት ነው። ልኩን አሳየዋለሁ ማለት አይደለም።
ማነው ወገብን ይዞ መውረግረግ አይደለም። ወገባችንን በእውነት ነው የምንታጠቀው። ማለት ይሄንን መንፈሳዊ ውጊያ የምናሸንፈው በምንም ታምር በሐሰት ማሸነፍ አንችልም። ቤታችሁን በሐሰት ማጽናት አትችሉም። ኑሯችሁን በሐሰት ማጽናት አትችሉም። ሕይወታችሁን በሐሰት ማቆም አትችሉም። የመጀመሪያው ነገር ዋጋ መክፈል ያለብን እውነትን ነው መያዝ ያለብን። በተቻለ መጠን ሌላውን ሁሉ ላይ ብንደክም እውነትን መያዝ አለብን። ወገብ አስደናቂ ነገር ነው። የወገብ ህመም አለብኝ እና አውቀዋለሁ። መቆም አትችሉ፣ መተኛት አትችሉ። አያደርስ እኮ ነው። ወገብ ተፈታ ሲባል በቃ አለቀ። አስቸጋሪ ነገር ነው። እውነትም ከእጃችን ሲጠፋ እንደዚሁ ነው የምንሆነው። እየሰማችሁ ነው። እውነትም ከእጃችን ሲጠፋ እንደዛ ነው የምንሆነው። ስለዚህ የመጀመሪያው የሚለን ምንድን ነው? ቁጥር 14 እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ፣ የመዳንን ራስ ቁር፣ የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። ዕቃ ጦር የተባለው ይሄ የምንዋጋባቸው መሳሪያዎች እዚህ ላይ ተጠቅሰዋል። ወንጌል፣ እውነት፣ የእግዚአብሔር ቃል፣ የመዳን ራስ ቁር፣ እነዚህ ሁሉ ናቸው። ዛሬ ዘርዝረን እነዚህን አንመለከትም። ምክንያቱም አንደኛ ከዚህ በፊት ብዙ ጊዜ ተምረነዋል። ሁለተኛ ዛሬ ጥቅሱን ሰጥቻችኋለሁ፣ እቤታችሁ ሄዳችሁ ተመልከቱት። ጳውሎስ ይህንን የጻፈው በሮማዊ ወታደር፣ የሮማ ወታደር በሚይዘው አነጻጽሮ ነው። ይሄን እዚህ ላይ የሚያደርገውን ሄልሜቱን፣ ጥሩሩን፣ ቀበቶውን፣ ጫማውን፣ ሰይፉን እያነጻጸረ ክርስቲያን ሊይዘው የሚገባው መሳሪያ፣ በመንፈሳዊ ጦርነት ላይ ክርስቲያን ሊይዘው የሚገባውን መሳሪያ ነግሮናል። የመጀመሪያው አንደኛው እንደ ሰው ልማድ ምን አንልም፣ አንዋጋም። ሁለተኛው የዕቃ ጦራችንም ምን አይደለም፣ ስጋዊ አይደለም። ቁጥር 5 ጦር ሜዳችንስ ምንድን ነው? የት ነው የምንዋጋው? አሁን አንዳንዶቻችን የምንለው እሷን ባገኛት ልክ ልኳን ነግራታለሁ። ስለዚህ ጦርነቱ ያለው ማን ያለችበት ቦታ ነው? እሷ ያለችበት ቦታ ነው፣ ወይንም እሱ ያለበት ነው። ወይም ደግሞ ሳንገናኝ እንዲሁ ስንንተከተክ እንኖራለን። የት ነው የምንዋጋው? የት ነው ኃይለኛው የጦር ሜዳ? የት ይመስላችኋል? የት ይመስላችኋል የጦር ሜዳ? እስኪ ዛሬ ልጠይቃችሁ፣ እሑድ እሑድ እንኳን አንጠይቅም ብዙ ጊዜ። የት ይመስላችኋል ኃይለኛው የጦር ሜዳ? የት ነው መዋጋት ያለብን? የት ነው?
ህሊናችን።
አይምሯችን ላይ ነው። እዚህ ኩላሊቷ ላይ ነው። አይምሯችን ላይ ነው የጦሩ ሜዳ። ዲያብሎስም ሊቆጣጠረው የሚፈልገው፣ እግዚአብሔርም ሲከብርበት ደግሞ ሕይወታችን የሚለወጥበት የጦሩ ሜዳ። ወንድሞቼ እህቶቼ፣ ሌላ ቦታ እንዳትሄዱ። ዓለምን የምታሸንፉበት፣ ሰይጣንን የምታሸንፉበት፣ ስጋን የምታሸንፉበት፣ በእናንተ ላይ የተነሳውን ማናቸውንም ነገር ድል የምታደርጉበት የጦሩ ሜዳ አይምሯችን። አብዛኛውም ጦርነት የተከፈተባችሁ ገንዘባችሁ ላይ አይደለም፣ ቤታችሁ ላይ አይደለም፣ ንብረታችሁ ላይ አይደለም። አብዛኛው የጦርነት ሁልጊዜ የሚከፈትባችሁ፣ ሁልጊዜ ልትጠነቀቁት የሚገባው የት ላይ ነው ጦርነቱ? አይምሯችን ላይ፣ አይምሯችን ላይ። ስለዚህ ትንሽ እናገራለሁ፣ ትፈቅዱልኛላችሁ? ስለዚህ በጣም መናገር እፈልጋለሁ። ምክንያቱም ከራሴም ሕይወት ከብዙዎችም ምዕመናን ሕይወት ሲጎዱበት ወደ ጭንቀት፣ depression። ስለ depression ልናገር ለምሳሌ ብዙዎች ኢትዮጵያውያን እየተጎዱበት ያን በዚህ ዘመን በተለይ ስለዚህ ነገር ልናገር፣ ስለ ጭንቀት። አንድ ሰው ጭንቀትን ይሄንን depression ን ሲናገር ምን አለ? የተቆለፈ ክፍል ውስጥ አየር የለም፣ ብርሃን የለም። Depression ውስጥ ስትሆን ይሄ ነው የሚሰማህ ይላል። የታወቀ ጸሐፊ ነው፣ ራሱ በዚያ ውስጥ ያለፈ ሰው እና ያለፈውን ህይወቱን ሲናገር ማለት ነው።
ሰዎች ወደዚያ ነገር በምንድን ነው የሚደርሱት? አሁን ሳይንስ የደረሰበትን ነገር ልንገራችሁ። አንድ ሶስት ነገሮች ልናገር። የመጀመሪያው አንደኛው አንዳንዴ የሰውነታችን ንጥረ ነገሮች ኬሚካሎች የተዛቡ በሚሆኑበት ጊዜ አለ እና አንዳንዴ ይሄንን በእውነት ሕክምና ይረዳል። ይሄ chemical imbalance የምንለው ማለት ነው። እና ብዙዎች በቀላሉ adjust ይደረጋል ችግራቸው በዚያ መንገድ እና ጤናማ ሕይወት ሲመሩ እንመለከታለን። አንዳንዶች እግዚአብሔር ለሳይንቲስቶች ለምሁራኑ እግዚአብሔር በሰጠው እውቀት የተነሳ አንዳንድ ጊዜ ወደዚሁ ነገር ደግሞ የምንገባው በሚደርስብን ነገር ነው። ለምሳሌ የምንወዳቸው ሲለዩን፣ በሐዘን ሐዘን መረር ሲል፣ ጉዳት ሲደርስብን፣ አንድ አስጨናቂ የሆነ አስቸጋሪ የሆነ ለምሳሌ ጦርነት ሊሆን ይችላል፣ ወይንም ደግሞ ስደት ሊሆን ይችላል፣ ወይንም ከቤት መፈናቀል ሊሆን ይችላል፣ ወይንም የትዳር መለያየት ሊሆን ይችላል። እንዲህ ያለ ነገር ሲፈጠር አንዳንድ ጊዜ ደግሞ በዕለት ተዕለት ኑሯችን ችግራችንን የምንፈታባቸው፣ ይህን ስሙ፣ በዕለት ተዕለት ሕይወታችን ችግራችንን የምንፈታባቸው ነገሮች የተሳሳተ አመለካከትን በአእምሯችን ላይ በሕይወታችን ላይ develop ስናደርግ ያ ነገር እየተጨመረ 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 ሲሄድ የተሳሳተ አስተሳሰብን አእምሯችን ማዳበር ይጀምራል። ስለ ራሳችን፣ ስለ ሰዎች፣ ስለ ቤተ ክርስቲያን፣ ስለ ሀገር፣ ስለ ማናቸውም ነገር የተሳሳተ ነገር ይሆናል። Process የምናደርገው በተሳሳተ መንገድ ይሆናል። ይህ ይገርማችኋል ትልቁ ምክንያት ነው። ምን ማለት ነው? አእምሯችን ላይ የተሳሳተ አስተሳሰብን ማስተናገዳችን ብዙ ጊዜ ወደ ጭንቀት ህይወት ይመራናል። እንደገና ደግሞ አለ አእምሯችን ላይ የተሳሳተ ነገርን ለምሳሌ ልናገር። አንድ ከዚህ በፊት ብዙ ጊዜ የምደጋግመው ነው ይሄን ነገር። አንድ ወንድማችሁ ሳያያችሁ ሰላም ሳይላችሁ ሄደ ልበል። እንደዚህ አሁን እግዚአብሔር እንዲህ እያስተማረን እንዲህ ስንዘምር ሃሌሉያ ለስሙ ይሁን ምስጋና ብለን አባቶቻችን በቅዳሴ እንዲባርከውን ስንወጣ ከቅዳሴ አንድ ወንድማችን ሳያየን ሰላም ሳይለን ሄድን። ወይ አላየኝም፣ ልቡ ሌላ ቦታ ሄዷል፣ ተሳስቷል፣ ቆይ እደውልለታለሁ ወደኋላ። ይሄ ጤናማ የሆነ አስተሳሰብ ነው። ነገር ግን አንዳንድ አይምሯችን ምን አድርጎ ይቀበለዋል? ለምንድን ነው ሰላም ያላለኝ? ምን አይቶብኝ ነው? እሱ ብቻ አይደለም፣ ሌላም ሰው ሊሆን ይችላል ሰላም ያላለኝ፣ አላየሁም እንጂ። ሰው ሁሉ የጠላኝ ለዚህ ነው። ሰው ሁሉ ጠልቶኛል፣ እኔም ራሴን ጠልቼዋለሁ። ይቀጥላል፣ ይመጣል፣ ሐሳቡ ሁሉ ይሄዳል። የተወደዳችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ይሄንን በምን እንደምናሸንፍ ቅዳሜ ማታ በሰፊው እንነጋገራለን። ምክንያቱም ስለ ትዳራችን፣ ስለ ሕይወታችን ሁሉ እንዲህ ያለ ነገር ብዙ ጊዜ ስለምናስብ ማለት ነው። ነገር ግን ዛሬ አንድ የሚያሳዝን ሰው ልንገራችሁ። በዚህ ጉዳይ የወደቀ ሰው ነው። መጽሐፍ ቅዱስ የያዛችሁ ሉቃስ ወንጌል ምዕራፍ 22ን አውጡልኝ። ሉቃስ ወንጌል ምዕራፍ 22ን አውጡልኝ። የሉቃስ ወንጌል ስንት ነው ያልኳችሁ? ምዕራፍ 22። እየተከታተላችሁኝ ነው? እሺ። የሉቃስ ወንጌል ምዕራፍ 22 ቁጥር 3። ምዕራፍ 22 ቁጥር 3። ሰይጣንም ከ12ቱ ቁጥር አንዱ በነበረው የአስቆሮቱ በሚባለው በይሁዳ ገባ። ሄዶም እንዴት አሳልፎ እንዲሰጣቸው ከካህናቱ አለቆችና ከመቅደስ አዛዦች ጋር ተነጋገረ። ምንድን ነው የሚለው? ይሁዳ ጌታን አሳልፎ የሰጠው ነው አይደል? እንዴት አድርጎ ነው አሳልፎ? ለምንድን ነው እንዲህ? ለምንድን ነው ጌታው ታምር ሲያደርግ እያየ፣ ሙት ሲያስነሳ እያየ፣ ህብስት ሲያበረክት እያየ፣ በማዕበል ላይ ሲራመድ እያየ እንዴት ጌታውን አሳልፎ ሰጠ? መልሱ እዚህ ጋር ነው። ምንድን ነው የሚለው? ሰይጣንም ከ12ቱ ቁጥር አንዱ በነበረው የአስቆሮቱ በሚባለው በይሁዳ ምን አለ? ገባ። ስለዚህ ምንም ጥርጥር የለብንም ማለት ነው። ምንም ጥርጥር የለብንም። ስለዚህ ማነው ይሁዳ ያን ሁሉ ነገር ያደረገው ማን ስለገባበት ነው?
ሰይጣን ስለገባ። አሁን ጥያቄው ይሄ ነው። ሰይጣን እንዴት ነው ወደ ይሁዳ ልብ ውስጥ የገባው? ሰይጣን እንዴት ነው ወደ ይሁዳ ሕይወት ውስጥ የገባው? ሰይጣን እንዴት ነው ያንን ጌታን ሲከተል የነበረውን ሰው፣ ጌታን ሲከተል የነበረውን ሰው ከጌታ ጋር ከዋለበት የሚውል ካደረበት የሚያደር ያን ሰው ሰይጣን እንዴት ገባበት? መልሱን ነግራችኋለሁ። የዮሐንስ ወንጌል ምዕራፍ 12 ነው መልሱ። አውጡት መጽሐፍ ቅዱሳችሁን። ዛሬ በደንብ እያየን ነው መጽሐፍ ቅዱሳችን። የዮሐንስ ወንጌል ስንት ነው ያልኳችሁ? ምዕራፍ 12፣ ይቅርታ፣ ምዕራፍ 12 ነው ያልኳችሁ። ምዕራፍ 13፣ ይቅርታ አድርጎልኝ፣ ምዕራፍ 13፣ የዮሐንስ ወንጌል ምዕራፍ 13 ቁጥር 2፣ ቁጥር 2። Okay፣ አሁን በደንብ እንድትመለከቱ ሉቃስ ሰይጣን ገባበት ነው ያለው። የሰማችሁ ነው። ሉቃስ ምን ገባበት ነው ያለው? ሰይጣን ገባበት ነው ያለው። ምዕራፍ 13 ቁጥር 2 ላይ ዮሐንስ ደግሞ ሲነግረን እንዲህ ይላል፣ እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው አሳብ ካገባ በኋላ ኢየሱስ አብ ሁሉን በእጁ እንደሰጠው ከእግዚአብሔር እንደወጣ ወደ እግዚአብሔርም እንዲሄድ አውቆ ከእራት ተነሳ። ስለዚህ ዲያብሎስ ወደ ይሁዳ ልብ ጦሩን አሽሎ ጭራውን እየቆላ ቀንዱን አጣሞ አይደለም የመጣው። ዲያብሎስ ወደ ይሁዳ ልብ ያስገባው ምንን ነው? ሐሳብን ነው ያስገባው። ሐሳብን ነው ያስገባው። ለዚህ ነው ጦርነቱ የት ላይ ነው ያለው ያልኳችሁ? አእምሯችን ላይ ነው ያለው። ስለ ራሳችን ስለምናስበው ሐሳብ፣ ስለ ሰዎች ስለምናስበው ሐሳብ፣ ስለ ስራችን ስለምናስበው ሐሳብ፣ ስለ ሕይወታችን ስለምናስበው ሐሳብ፣ ስለ መልካችን፣ ስለ ቁመናችን፣ ስለ ክብደታችን፣ ስለ ማናቸውም ነገራችን፣ ስለ ትዳር ጓደኞቻችን የምናስበው ሐሳብ ያ የፈተና መንገድ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ይሄንን ነው የሚነግረን። በሁለተኛ ቆሮንቶስ እያየነው ባለነው እየተመለከትነው ባለነው የሚለን ምንድን ነው? ይገርማል። የሚለን ይሄንን ነው። የሰውን ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ ምን እናደርጋለን? እናፈርሳለን። ስለዚህ ጦርነት የምንገጥመው ከማን ጋር ነው ማለት ነው? ከዚያ ሐሳብ ጋር ነው ማለት ነው። እናፈርሰዋለን። አሁን ይችን ነገር ተናግሬ ልጨርስ፣ ዛሬ እንዳላሳድራችሁ። ብዙዎቻችን የምንሳሳተውን ነገር ልንገራችሁ። ዲያብሎስ ሆን ብሎ የሚልከው ምንድን ነው? ምን ነው ብያችኋለሁ? መልሱልኝ። ያደራ ሐሳብ ነው የሚልከው። ዲያብሎስ የሚልከው ሐሳብን ነው። ጳውሎስ ምን ብሏል? ይሄንን የሚንበለበሉ ፍላጻዎች ይለዋል የዲያብሎስን ሐሳብ። ኤፌሶን ምዕራፍ ቅድም አንብበነዋል። ኤፌሶን ምዕራፍ 6 ቁጥር 10 የሚንበለበሉ ፍላጻዎች። በጥንት ዘመን ፍላጻ ቀስት ማለት ነው። ፍላጻ ማለት ቀስቱ ዝም ብለው አይደለም የሚልኩት። ቀስቱ ላይ ሰም ጠምጥመው እሳት ያደርጉበትና ይልኩታል። ለምን ይመስላችኋል የሚልኩት? ያ የሚንበለበለው ቀስት ሄዶ የሚያርፍበትን ቦታ በሙሉ ምን እንዲያደርገው ነው? እንዲያቃጥለው ነው። ዲያብሎስ ያለማቋረጥ የሚንበለበሉ ፍላጻዎች፣ ሐሳቦችን ወደኛ ይልካል። ምን እንድናደርግ ይመስላችኋል? እንድናስተናግደው፣ ያን ተቀብለን እንድናወጣው እንድናወርደው ነው። ብዙዎቻችን የምንታገለው አይምሯችን ላይ ያለውን ሐሳብ ለማውጣት ነው። እሱ የሚፈልገው ያንን ነው። ብዙ ሰዎች የሚቸገሩበትን ነገር ልንገራችሁ። ለምሳሌ ልክ ቀሲስ ልክ ለጸሎት ስነሳ ክፉ ሐሳብ ይመጣብኛል፣ ምን ላድርግ ይላል። እና በቃ ስታገል ያንን ለማውጣት ስታገል ቀኑ ይመሽብኛል፣ ይደክመኝና ሳልጸልይ አድራለሁ። ዲያብሎስ የሚፈልገው ያን ነው። እኔና እናንተ ከዚያ ጋር እንድንታገል ነው። ምንድን ነው ታዲያ እኛ ማድረግ ያለብን?
እኛ ማድረግ ያለብን ከእሱ ጋር መታገል ሳይሆን እሱን ያንን የሚንበለበለውን ፍላጻ የሚያጠፋ የሕይወት ቃልን አይምሯችን ላይ ምን ማድረግ ነው? መሙላት ነው ያለብን። ጋሻችንን ማንሳት ነው ያለብን። ከዛ ከሚመጣው ሐሳብ ጋር አለ። ለዚህ ነው እናፈርሰዋለን ያለው። የምናፈርሰው በእግዚአብሔር ቃል ነው። የምናፈርሰው በጸሎት ነው። የምናፈርሰው እግዚአብሔር ለእኛ የተናገረንን ቃል በመናገር ነው። ለምሳሌ አንቺን እኮ ማንም አይወድሽም የሚል ሐሳብ ቢመጣ እግዚአብሔር የዘላለም አምላክ የማይጥለን የማይተወን እንደሆነ የሚናገሩትን የእግዚአብሔርን ቃል ማሰላሰል ነው ያለብን። አልለቅህም፣ ከቶም አልተውህም፣ አትፍሪ፣ አትናወጪ የሚለውን የእግዚአብሔርን ቃል ማሰብና መመልከት ነው ያለብን። ስለዚህ ጦርነቱ ያለው የት ላይ ነው ብያቸዋለሁ? ሀሳባችን ላይ ነው፣ አይምሯችን ላይ ነው ያለው። የመጨረሻው አራተኛው ድሉስ መቼ ነው? ድሉ መቼ ነው? እንዲህ ይለናል ቁጥር 5 ላይ የሰውን ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን ካለ በኋላ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። ምን ማለት እንደሆነ ልንገራችሁ። ይህን ጨርሼ አበቃለሁ። ድል የምናደርገው ለክርስቶስ ስንታዘዝ ነው። ማለት ፈተናውን ሁሉ አልፈን እግዚአብሔር ሆይ አንተ ያልከኝን ነገር አደርጋለሁ። ፈተናዬ ብዙ ነው፣ ችግሬ ብዙ ነው፣ ሐዘኔ ብዙ ነው፣ ጭንቀቴ ብዙ ነው፣ ውጣ ውረዴ ብዙ ነው። ነገር ግን ለአንተ እታዘዛለሁ። አለመታዘዝን መበቀል ማለት ይሄ ነው። ማለት ዲያብሎስ የወደቀው በምን ምክንያት ነው? ለእግዚአብሔር አልታዘዘም በማለቱ ነው። ዲያብሎስን ድል የምታደርጉት ለእግዚአብሔር በመታዘዛችሁ ነው። መታዘዝ ናት የድል አድራጊነት ምልክት። ድል የምታደርጉት ያሳዘነቻችሁ እህት ስታለቅስ አይደለም። ድል የምታደርጉት የተቀየማችሁት ሰው ኑሮ ሲበላሽበት አይደለም። ወይንም የጠላችሁት ወገን ነገሮች አልሳካ ሲሉት አይደለም። ድል አድራጊዎች የምትሆኑት እናንተ በፈተናችሁ ሁሉ አልፋችሁ ለእግዚአብሔር መታዘዝ ስትችሉ ነው። የመጀመሪያው አንደኛው እንደ ሰው ልማድ አንዋጋም። ሁለተኛ የጦር ዕቃችን ስጋዊ አይደለም። ሶስተኛ ጦር ሜዳችን የሰው አይምሮ ነው። አራተኛ ድል አድራጊነታችን በመታዘዛችን ነው። ያስተማረን የመከረን የአባቶቻችን አምላክ ክብርና ምስጋና ለስሙ ይሁን። እነዚህን foundation ኖች ሰጥቻችኋለሁ። እነዚህን መሰረታዊ ነገሮች ሰጥቻችኋለሁ። አሁን ይሄንን ከሰዎች ጋር በሚኖረን relationship፣ ከሰዎች ጋር በሚኖረን በተለይ በቤተሰብ ደረጃ እንዴት አድርገን ተግባራዊ ማድረግ እንዳለብን ቅዳሜ ማታ እንማራለን። ለአንድ ለ30 ደቂቃ እንማራለን። ጥያቄዎቹም እነዚህ ላይ ሌሎችም ሌሎችም ነገር ላይ የተመሰረቱ ይሆናሉ። ምስክርነቶች ይኖሩናል፣ እንማማራለን። እግዚአብሔር የዚያ ሰዎች ይበለን። ያስተማረን የመከረን አምላክ ይክበር ይመስገን። ክብርና ምስጋና ለስሙ ይሁን። አሜን።